ከጥቂት ቀናት በፊት የሮበርት ኪዮሳኪ አንድ መጽሐፍ አንብቤ ነበር። እሱም Cash Flow Quadrant ነው። ይህ መጽሐፍ ለ financial freedom፣ ለገንዘብ ነጻነት እጅግ በጣም የሚረዳ መጽሐፍ ነው። በ financial ዓለም አለ የተባለ መጽሐፍ ነው ይዤላችሁ የመጣሁት ዛሬ። ይህንን መጽሐፍ በማነብበት ወቅት አንድ በጣም ትኩረቴን የሳበውን ነገር ልንገራችሁ። ስኬታማ የቢዝነስ ሰዎች expense their income ናቸው። ነገር ግን ስኬታማ ሰራተኞች increase their income ናቸው። እዚህ ጋር ነው እንግዲህ በጣም ትኩረቴን የሳበው ይህ መጽሐፍ። ምክንያቱም increase expense ጥሩ ሀሳብ ወይም ጥሩ ሰራተኛ ነው የሚያደርገን። Increase ማድረግ ለሰራተኞች እጅግ በጣም መጥፎ ነው። አሁን እንግዲህ ቀጥዬ በዝርዝር በደንብ አድርጌ explain አደርግላችኋለሁ። ተከታተሉ። በነገራችሁ ላይ የሮበርት ኪዮሳኪ መጽሐፎች ስታነቡ አብዛኛውን ነገሮቹ እጅግ በጣም ተመሳሳዮች ናቸው። 80% fat 20% meat ነው የሚባለው። ማለትም በሌላ ቋንቋ 20% ኡ አዲስ ነው፣ 80% ኡ ግን ድግግሞሽ ነው። ስለዚህ እኔ ዛሬ ማቀርብላችሁ 20% ቷን ነው ማለት ነው። ምክንያቱም ድግግሞሽ ነው የሚሆነው። ሌላውን 80% ከፈለጋችሁ playlist ላይ ያለላችሁ check አድርጉ። በጣም ብዙ የሰራኋቸው የሮበርት ኪዮሳኪ ቪዲዮዎች አሉ። Rich Dad and Poor Dad፣ Financial IQ፣ እነዚህም ስላሉ playlist ላይ check አድርጉ። More ደግሞ information እነሱም ላይ ታገኛላችሁ። አንደኛ፣ why don't you get job? ለምንድን ነው ስራ የገባኸው? ሮበርት ኪዮሳኪ ሚሊዮነር ከመሆኑ በፊት ይህንን አድርጎ ነበር። ነገር ግን ከስራ ዓለም ወዲያው ነበር በፍጥነት የወጣው። የሚገርማችሁ ስራም ቤትም አልነበረውም፣ ጓደኛው ቤት ነበር የሚኖረው። ከዛም በኋላ ነበር ራሱን መጠየቅ የጀመረው፣ ለምንድን ነው ገና እኔ ስራ ማልሰራው? እሱና ሚስቱ ተመሳሳይ ጥያቄ ነበራቸው። የሚገርማችሁ ሁለቱም ተመሳሳይ መስሪያ ቤት በጥሩ ደሞዝ ይሰሩ ነበር። ነገር ግን ሁለቱም ተቀጥሮ መስራትን አልፈለጉም ነበር፣ ጥለው ነው የወጡት። የሚገርማችሁ ጥሩ እንኳን ቢከፈላቸው ተቀጥሮ መስራትን አይፈልጉም። ምክንያቱም ተቀጥሮ መስራት ስህተት ነው ብሎ ያስባሉ በ cash flow quadrant። እናም ሮበርት ኪዮሳኪ ሰዎች በአራት ይከፈላሉ ይለናል በገንዘብ አጠቃቀማቸው፣ employee፣ self employee፣ businessman እና investor ተብለው። እነዚህን አራቱን ደግሞ በሁለት ይከፍላቸዋል፣ የድሃና የሀብታም ወይም poor and rich ብሎ። እና የድሃ ምርጫዎች የምንላቸው employee እና self employee ናቸው፣ ተቀጥሮ መስራት። Self employee የምንላቸው ለምሳሌ lawyer ኦች፣ የህግ አስከባሪዎች ሊሆኑ ይችላሉ፣ ዶክተሮች፣ እነዚህ self employee ይባላሉ። ብዙ ጊዜ እነዚህ ምርጫዎች high tax ነው የሚከፍሉት። በዛ ላይ work hard ነው፣ ሌት ተቀን ነው የሚለፉት ነው የሚለው። Employee ወይም self employee ከሆናችሁ በጣም ብዙ tax ትከፍላላችሁ። Tax መክፈላችሁ ብቻ አይደለም፣ ሀብታም ለመሆን በጣም ረጅም ጊዜ ነው የሚፈጅባችሁ። የህልማችሁን መኪና ፌራሪ ለመንዳት ቢያንስ 70 ዓመት ሊፈጅባችሁ ይችላል። ለዛ ነው ሮበርት ኪዮሳኪ ተቀጥሮ መስራትን የማይፈልገው። እናም ሮበርት ኪዮሳኪ በስተቀኝ ላሉት ማለትም ለ business owner ኦች እና ለ investor ኦች ምርጫ የሆኑት። ምክንያቱም business owner ኦች ወይም investor ስትሆኑ በጣም ብዙ ገንዘብ ታወጣላችሁ፣ ነገር ግን ትንሽ tax ነው የምትከፍሉት። Tax ኣችሁን የሚከፍሉት employee እና self employee በግራ በኩል ያሉት ናቸው የእናንተንም tax የሚከፍሉት። በነገራችን ላይ እዚህ ጋር ልብ ማለት ያለባችሁ ሀብታም ትንሽ tax ነው የምከፍለው ስል ብዙ ጊዜ ሰዎች ይከራከራሉ። እንዴ ሀብታም እኮ በጣም ብዙ የሀገሪቱን tax more የሚከፍሉት እነሱ አይደሉ እንዴት የትምህርት ቤት የምን የሕክምና የሚሉት በጣም ብዙ የሚሉ ሰዎች አሉ። ነገር ግን ያ ፈጽሞ ስህተት ነው። ምክንያቱም የሀብታምና የድሃ tax አከፋፈል በጣም ከፍተኛ ልዩነት አለው በ cash flow quadrant ስታዩት። ምክንያቱም ሀብታም ከመስራቱ በፊት ነው tax ን የሚከፍለው። እዚህ ጋር ልብ በሉ። ድሃ ግን ከሰራ በኋላ ነው tax የሚከፍለው። መጀመሪያ ላይ ልብ ብላችሁ ከሆነ አንድ ያልኩት ነገር ነበር። Success increase income but success employee increase income ብዬ ነበር። መጀመሪያ ሳነሳው እኔ ራሱ ምንም አልመሰለኝም ነበር። ነገር ግን ስረዳው የገባኝ ነገር increase income ከፈለጋችሁ በጣም ጠንክራችሁ መስራት አለባችሁ። እና ገቢያችሁ ያድጋል። ገቢ ያደገ ማለት tax ም አብሮ ያድጋል ማለት ነው። በጣም ብዙ ገንዘብ ነው ለመንግስት የምታስገቡት። ነገር ግን business owner ወይንም ደግሞ investor ከሆናችሁ በጣም huge የሆነ ጥቅም አላችሁ። በጣም ትንሽ tax ነው የምትከፍሉት። የእናንተን tax የሚከፍለው employee ወይም self employee ከታች ያለው ማህበረሰብ ተቀጥሮ ከእናንተ ጋር የሚሰራው ነው ማለት ነው። በነገራችሁ ላይ expense ን መመልከት ለጠላቶች ወይም በቲቪ ወይም በስልክ የት እንደምትገላቸው እንደመንገር ነው። ነገር ግን expense asset ከሆነ ወታደሮችን ወደ captain more soldier for your army እንደማለት ነው። ያው በወታደር ቋንቋ asset ን ሳስረዳችሁ ለምሳሌ እናንተ መኪና ገዝታችሁ መኪናችሁ የምታከራዩት ከሆነ ያ asset ይባላል። በየወሩ የሚያመጣው ገቢ አለ። ነገር ግን መኪና ገዝታችሁ ያንን መኪና የምትነዱት ከሆነ more ወጪ አለ፣ ብዙ ነገር አለው። እና asset ና liability ን በ Rich Dad and Poor Dad ላይም በደንብ ገልጬዋለሁ። እዛ ላይ check ማድረግ ትችላላችሁ። በነገራችን ላይ አንድ የሮበርት ኪዮሳኪ የማልረሳው interview ላይ ሲጠየቅ በዚህ ዓመት ምን ያህል ገንዘብ ሰብስበሃል እና ምን ያህልስ tax ከፍለሃል ተብሎ ተጠየቀ።
መልሱ በጣም ነበር የገረመኝ። Millions ዶላሮችን ሰብስቤያለሁ፣ ነገር ግን zero tax ነው የከፈልኩት ነው ያለው። ይሄ እኔ በፍጹም ሊገባኝ አልቻለም ነበር። Millionaires earn money but pay zero tax ብሎ platform ላይ ሰራ። ነገራችን ላይ ይህንን ሪፖርት ሮበርት ወንጀል እንደሰራ ወይንም የተለያዩ ነገሮችን እንዳደረገ ነበር አድርጎ ያወጣው። ነገር ግን ሮበርት የተከተለው ትክክለኛውን መንገድ ነበር። ስለዚህ ሰዎች በአራት ይከፈላሉ። ወደ ዋናው ጋር ስንመለስ employee እና self employee ሆናችሁ ወይንም የቅጥር ሁኔታ ላይ ሆናችሁ ነገር ግን ወደ investor ና ወደ ደግሞ business owner መምጣት ከፈለጋችሁ አዲስ ነገሮችን መማር አለባችሁ። ሮበርት እንደሚለው ይህ cash flow quadrant አዲስ መንገድ ወይንም አዲስ ቋንቋ እንደምትማሩ አድርጋችሁ አስቡት። ተቀጥራችሁ የምትሰሩ ከሆነ እነዛን ቋንቋዎች ምን እንደሚሉ ሀብታሞች ተማሩ። ያንን መማር ህጉን ማወቅ ያስፈልጋል። ሰራተኛ ከሆናችሁ ብዙ ጊዜ good benefit ምናምን የሚባሉ ነገሮች አሉ። አሁን ለምሳሌ እኔ እኮ እዚህ ቤት እዚህ ድርጅት ተቀጥሬ ስሰራ 5 ዓመት ከሆነኝ በኋላ አለቃ እኮ እንደፈለገ አይሆንብኝም። ምክንያቱም ልወጣ ስል የአገልግሎቴን ጠይቀዋለሁ። እነዚህ ናቸው እንግዲህ የሰራተኛ ቋንቋ የሚባሉት። ወይኔ ደሞዝ ጭማሪ እየመጣ ነው። መቼ ነው payroll የሚዘጋው? Payroll ተዘግቷል አይደለም? እነዚህ የ employee ወይም የሰራተኛ ቋንቋ ይባላሉ። እነዚህን ቋንቋዎች እንዴት ነው ሀብታም ወደሚላቸው ቋንቋዎች መማር የምትችሉት? ሀብታም የሚሉትን ደግሞ መማር አለባችሁ። ሀብታም ደግሞ የሚላቸው ነገሮች አሉ። OPM፣ other people money ማለት ነው፣ የሌላ ሰው ገንዘብ። እነዛን ነገሮች መማር አለባችሁ። በመጀመሪያ ላይ left quadrant ከሆናችሁ ወይንም ደግሞ employee ወይም self employee የቅጥር ሁኔታ ላይ ካላችሁ ምንም ማለት አይደለም። ወደ ቀኙ መስመር ወይንም ወደ right flow quadrant ለመምጣትም መንገዱ አለ። አሁን ብዙ comment ኦች አሉ። እንዴት ነው ከ left ወደ right መምጣት የምንችለው? እንዴት ነው የ investor አስተሳሰብ የሚኖረን? እንዴት ነው business owner መሆን የምንችለው ይላሉ። ነገር ግን በጣም ብዙ የሮበርት ኪዮሳኪን መጽሐፍ የሚያነቡ ሰዎች ልክ ሲያነቡት excited ይሆናሉ። እስቲ መጀመሪያ ላይ ግን አንድ ጥያቄ እስቲ ልጠይቃችሁ። አትሌት መሆን ትፈልጋላችሁ? ወርቅ የሚያመጣ፣ ጀግና የሆነ፣ ሪከርዶችን የሚሰባብር፣ በጣም እጅግ የሚያምር አቋም ያለው አትሌት፣ በሀገሩ የሚወደድ፣ የሀገሩን ሰንደቅም ከፍ አድርጎ ያውለበለበ አትሌት መሆን ትፈልጋላችሁ? ይህን ጊዜ ብዙ ሰዎች አዎን ምረጠኝ፣ please sign me up ይላሉ። ነገር ግን እዛ ነገር ውስጥ ከመግባታችሁ በፊት ያሉትን ደረጃዎች ልንገራችሁ። ግን አስባችሁታል የኦሎምፒክ አትሌት መሆን እንዴት ከባድ እንደሆነ? በቀን ውስጥ ከ5 እስከ 6 ሰዓታችሁን እኮ ጂም ውስጥ ወይንም training ላይ ነው የምታጠፉት። በዛ ላይ እስቲ ያስቡት፣ ያን ሁሉ training ሰርታችሁ የምትፈልጉትን ምግብ እንኳን አትበሉም። አሰልጣኙ ወይም coach የመረጠልን ምግብ ነው የምትበላው። አስበዋል ምን ያህል ከባድ እንደሆነ? የምትፈልጋቸውን ሰዎች፣ partner ኦችን፣ የምትወዳቸውን ሰዎች፣ ቤተሰቦችን በፈለግክበት ሰዓት እኮ አታገኛቸው። ምክንያቱም ያን ሁሉ training ከሰራህ በኋላ ወደ አልጋ ነው መሄድ ቶሎ ያለብህ፣ ቶሎ መተኛት አለብህ። ቶሎ ተኝተህ ጠዋት ቶሎ ተነስተህ ደግሞ training መስራት አለብህ። ይህንን ካላረክ ኦሎምፒክ ላይ ያንን ሁሉ ሪከርድ አትሰባብርም። ስለዚህ አሁንስ አትሌት መሆን ትፈልጋላችሁ? ይህን ጊዜ ብዙ ሰዎች አይ ይቅርብኝ፣ ምናልባት ሌላ ነገር ልሞክር ይላሉ። ይህንን ምሳሌ መጀመሪያ የተጠቀምኩት ስለ business owner ኦች እና ስለ investor ኦች ሳልነግራችሁ ተመሳሳይ መንገድ ስለሆነ ነው። Business owner ወይንም investor ለመሆን እጅግ በጣም ከባድ እንደሆነ እንድትረዱት ስለፈለግኩ ነው ይህንን ታሪክ የነገርኳችሁ። ሰዎች ብዙ ጊዜ ችግሩን ባለማወቃቸው ምክንያት ብቻ ሳይሆን መጨናነቅም ስለማይፈልጉ ነው employee ተቀጥሮ መስራትን የሚፈልጉት። ጋ ግን ልብ እንድትሉልኝ የምፈልገው ነገር በፍጹም እናንተ investor ወይንም business owner መሆን አትችሉም እያልኩ አይደለም። ነገር ግን cost ኡን እንድታስቡት ስለፈለግኩ ነው። ራሳችሁን እንድታዘጋጁና በቀጥታ እንድትጓዙ ስለምፈልግ ነው። ከአምስት ስድስት ውድቀት በኋላ back to payroll እንዳትሉ፣ ወደ payroll እንዳትመለሱና ወር ጠባቂዎች እንዳትሆኑ ስለምፈልግም ጭምር ነው። በነገራችን ላይ investor ለመሆን ወይንም business owner ለመሆን በፍጹም ጡንቻ አያስፈልግም። በውስጣችሁ እንድትይዙት ስለምፈልግ ነው። በሌላ ቋንቋ ከትምህርት ቤት ጨርሳችሁ የመጣችሁት ያለምንም ትምህርት እንድትሆኑ እንድታውቁ ነው። ምክንያቱም ትምህርት ቤት ቢዝነስ እንዴት እንደሚሰራ አንድ ቀንም ተናግሮን አያውቅም። አንድም ቀን ቤተሰቦቻችሁ ስለ ቢዝነስ ነግራችሁ አያውቁም። በዛም ምክንያት በወጣትነታችሁ በጣም ብዙ ትከፍላላችሁ። ታዲያ ምን ማድረግ አለባችሁ? ጂም ውስጥ እንዳላችሁ ራሳችሁን አስቡ። ጂም ውስጥ ልክ ስትገቡ እናንተ ጀማሪዎች ናችሁ ገና። Six pack ያለውን በፍጹም አትመልከቱ። የራሳችሁን ብቻ ስሩ። ሁለተኛ፣ why do people want job security in bad? የዛሬ 100 ወይም 200 ዓመት ወደኋላ ተመልሳችሁ ብትመለከቱ የእናንተ አባት ወይንም የአባታችሁ አባት ገበሬዎች ሊሆኑ ይችላሉ። ነገር ግን እነሱ ተቀጥሮ አይደለም የሚሰሩት፣ ለራሳቸው ነው የሚያርሱት ወይንም ለራሳቸው ነው የሚሰሩት። እነዛ self employee ይባላሉ። ወይም ደግሞ ሱቅ ሊኖሩ ይችላል፣ ለሌላ ሰው እቃ የሚያቀርብ፣ ለምሳሌ መዶሻ፣ መጥረቢያ ሊሆን ይችላል። ያ ደግሞ business owner ይባላል። በነገራችን ላይ ስራ ፈጣሪዎችና self employee ዎች በጣም common ናቸው። ስለዚህ ለምንድን ነው job security የምትፈልጉት? ሮበርት እንደሚለው መልሱ እጅግ በጣም ቀላል ነው። ምክንያቱም ስለዚህ ቋንቋ ስላልተማራችሁ ነው መልሱ። ከትምህርት ቤት ጀምሮ ጠንክራችሁ ተማሩ። ጠንክራችሁ ከተማራችሁ ስታድጉ ጥሩ መስሪያ ቤት በጥሩ ደሞዝ ተቀጥራችሁ ትሰራላችሁ እየተባላችሁ ከመጣችሁ የምታስቡት በጥሩ ደሞዝ ጥሩ መስሪያ ቤት መቀጠርንና መስራትን ነው። ስለዚህ ይህንን ቋንቋ ስላልተማራችሁት ነው አዲስ የሚሆነው። ለዛም ተቀጥራችሁ ለ40 ዓመት ትሰራላችሁ። ማንም አይነግራችሁም። የትምህርት ቤት system ኡ፣ multinational corporation ኑ፣ ሚዲያው በፍጹም ይህንን ነገር አይነግራችሁም። ወይም ስለ financial freedom ማንም የሚያወራ የለም ስለ ገንዘብ። ስለዚህ ሁሌ የምትከተሉት አንድ አይነት መንገድ ነው። እሱም good grade፣ ጥሩ grade አምጣ ነው። ዛሬ ዛሬ ላይ ብዙ ተማሪዎች ወደ ዩኒቨርሲቲ ይሄዳሉ። ዩኒቨርሲቲም ገብተው ጥሩ grade ለማምጣት ይማራሉ፣ ይቸክላሉ። ከዛም በኋላ ነው፣ ከዩኒቨርሲቲ ከወጡ በኋላ ነው ስለ financial freedom የሚያስቡት ወይንም እቅድ የሚያወጡት ገንዘብ እንዴት እናገኛለን ብለው። ያ ግን ፈጽሞ ሀብታም አያደርጋቸውም። በጎን በኩል ደግሞ ሚዲያው ይመጣና ቆጥቡ፣ ቁጠባ ለእድገት መሰረት ነው ይላቸዋል። ታዲያ ብዙ ተማሪዎች ዛሬ ላይ የገንዘብ ችግር ያለባቸው ስለ ገንዘብ ስላልተማሩ ነው። ትምህርት ቤት እያሉም ጨምሮ እንዴት ገንዘብን manage ማድረግ እንዳለባቸው አይማሩም። እሱ ብቻ አይደለም፣ ወደ society ው ራሱ ስትመጡ society ውስጥ ማህበረሰቡ ስለ ገንዘብ አይወራም። ያ ደግሞ ምንን ያመጣል? Hard work፣ ጠንክረህ ስራ፣ ገንዘብን ቆጥብ ወደሚለው principle ይወስዳቸዋል። ሶስተኛ፣ I don't care your product, tell me your system። አንድ ጊዜ አንድ ጓደኛዬን ስለ አንድ ቢዝነስ ጠየቅኩት። ነገር ግን እሱ እየነገረኝ የነበረው ያ ቢዝነስ ስለሚያመርተው product ኦች ነበር፣ ወይም ስለዛ ድርጅት ምርቶች ነበር እየነገረኝ የነበረው። ስለዛ product አጠቃቀም፣ ያ product ምን ያህል ጊዜ እንደሚቆይ እየነገረኝ ነበር። ጥቂት ከሰማሁት በኋላ ይቅርታ ጠየቅኩትና አለፍኩት። ምክንያቱም አዲስ ቢዝነስ create፣ አዲስ ቢዝነስንም ወደ መፍጠር ስትመጡ product የመጨረሻው ነው። ወሳኙ ነገር ማወቅ ያለባችሁ በቢዝነስ ዓለም business system ኡ ነው የሚያስፈልጋችሁ። ነገር ግን አስተውላችሁ ከሆነ ብዙ የቢዝነስ ፈጣሪዎችና investor ኦች በፍጹም system ኣቸውን አይናገሩም። ምን እንደሚነግሯችሁ ታውቃላችሁ? Product ኡን ነው የሚያሳያችሁ። በቲቪ ላይ ማስታወቂያ አድርጎ ያመጡላችኋል። Product ኣቸውን ወይንም ምርታቸውን ነው እንጂ system ኣቸውን በፍጹም shelf ላይ አያስቀምጡላችሁም። አሁን በዚህ ሰዓት ላይ ምንድን ነው የሚያወራው ልትሉ ትችላላችሁ። ነገር ግን እስቲ አንድ ጥያቄ ልጠይቃችሁ። ከቶሞካ የበለጠ ቡና ማፍላት ትችያለሽ? እርግጠኛ ነኝ ከቶሞካ የበለጠ ቡና ማፍላት የሚችሉ ሴቶች እንዳሉ አምናለሁ። ታዲያ ከቶሞካ የበለጠ ቡና ማፍላት የሚችሉ ሴቶች እያሉ እንዴት በጣም ቶሞካ ይሄን ያህል ፈመሰ ልትሉ ትችላላችሁ። መልሱ በጣም ቀላል ነው። ቶሞካ system ላይ ነው የሰራው። ስለዚህ ቶሞካ ስኬታማ የሆነው በቡናው ሳይሆን በ system ኡ ነው ማለት ነው። ለዛ ነው ቡናን ከጫካ አውጥተው እናንተ ከተማ ላይ በውድ የምትጠጡት። ዩ ካንት ሲ መኒ ይላል። ሌላው ደግሞ ዩ ካንት ሲ መኒ ነው። ገንዘብን ማየት ከፈለጋችሁ 5% ብቻ ገንዘባችሁን ተመልከቱት። የቀረውን 95% ሌላ ነገር ማየት ጀምሩ፣ ወይንም አእምሯችሁን ማለማመድ ቀጥሉ። ምን ማለት የመሰላችሁ፣ ወደ financial ኡ ዓለም ስትመጡ አብዛኛው ሰው 0% እውቀት ይኖረውና ነገር ግን በጣም ብዙ ገንዘብን ይፈልጋል። ምን ማለት የመሰላችሁ፣ አብዛኛው ሰው ስለ ገንዘብ አጠቃቀም ምንም አይነት idea ው የለውም። አብዛኛው ሰው እስቲ አስተውላችሁ ከሆነ ሰዎች ሎተሪ ይደርሳቸዋል። ከዛም በኋላ ተመልሰው ድጋሚ ደግሞ ድሃ ይሆናሉ። ይህ ምን ማለት ነው? እንግዲህ የገንዘብ አጠቃቀማቸው ላይ ችግር አለ ወይንም ስለ ገንዘብ አያውቁም፣ አልተማሩም ማለት ነው። ለምሳሌ ሐኪም systolic 120 ነው ወይም diagnosis 80 ነው። ጥሩ ነው ወይስ መጥፎ? የምትፈልገውን ነገር ምናልባት ስለ ጤና አውቃል። መልሳችሁ አዎ ነው የሚሆነው። ሌላው ደግሞ ወደ stock ስትመጡ E12 ብላችሁ መልሳችሁ አዎ ነው የሚሆነው። ይህ ማለት ቋንቋውን ተምራችሁታል ወይም ስለ stock market ታውቃላችሁ ማለት ነው። Financial intelligent የሚባለው ወይንም የፋይናንስ እውቀት የሚባለው ቀጥታ ፊደሎቹን ማወቅ ማለት ነው። በተለምዶ አንድ የሚባል አባባል አለ። ገንዘብን ለማግኘት ገንዘብን አውጣ የሚባል አባባል አለ። ነገር ግን ሮበርት ኪዮሳኪ ይህንን በፍጹም እንዳትጠቀሙ ነው የሚለው። ገንዘብን ማግኘት ያለምንም ገንዘብ ነው ይላል። በጣም ነው ግራ የሚያጋባኝ። ሁሌም ሀብታም አባት ወይንም Rich Dad ምን ይላል መሰላችሁ? ገንዘብ ምንጊዜም አይምሯችሁ ላይ ከሌለ እጃችሁ ላይም የለም ማለት ነው። የ financial እውቀት እንዲኖራችሁ ከፈለጋችሁ ስለ financial flow quadrant game ኡን ተጫወቱ ይላል። እኔ በግሌ በነግራችሁ ይህ cash flow game ወይም cash flow quadrant የሚባለው game መጀመሪያ ላይ በጣም አስጠልቶኝ እጅግ በጣም አሰልቺ ነው። ነገር ግን ቋንቋ ነው ብያችኋለሁ። እየተማራችሁበት እየተማራችሁበት ነው የምትሄዱት እንጂ በአንድ የሚታወቅ ወይም በአንድ የሚገኝ ነገር አይደለም። በነገራችን ላይ ይሄ Rich Dad and Poor Dad የሚባለው መጽሐፍ አሜሪካ ውስጥ እጅግ በጣም የብዙ ሰዎችን ህይወት የቀየረ መጽሐፍ ነው። ችላ አትበሉት፣ አንብቡት። አምስተኛው ሌላው finding mentor ነው። Mentor person ነው፣ ሰው ነው። ተራራ አናት ላይ ቁጭ ብሎ ብርቱካን እየበላ እናንተ ስታልፉ በብርቱካኑ ፍሬ አናታችሁን እያለ የሚስቅ ነው። እናንተም እንዴት ተራራው ላይ እንደምትወጡ እያሰባችሁ፣ ነገር ግን ትክክለኛው mentor በጣም ብዙ ዓመት ይቆጥርባችኋል ተራራው ላይ ለመውጣት። ኪዮሳኪ እንደሚለው የኦሎምፒክ አትሌቶች ሁሌም የ game ኡ አሸናፊ mentor አላቸው። ብዙ ሰዎች ይህንን consider አያደርጉም። ስድስተኛ ላይ የምናየው knowing asset and liability ነው። Asset ና liability ምን እንደሆነ መለየት ነው። ለምሳሌ አንድ ባንክ ለእናንተ ገንዘብ አበደራችሁ እንበል፣ ቤት እንድትገዙ ወይንም ቤት መግዣ ገንዘብ ሰጣችሁና ቤት ገዛችሁ እንበል። እናንተ የሚመስላችሁ ያ ቤት የእናንተ ትርፍ እንደሆነ ነው። ነገር ግን ባንኩ ፈጽሞ እየሸወዳችሁ ነው። የሚገርመው ሙሉ ፎቶ እንኳን እኮ አያሳዩአችሁም። የገዛችሁት ቤት ሙሉ ለሙሉ ትርፉ የባንኩ ነው፣ የእናንተ አይደለም። ይህንን ካላመናችሁኝ bank balance sheet ብላችሁ ማየት ትችላላችሁ። ዛሬ ዛሬ ላይ የእናንተ ትርፍ ወይም ኪሳራ የትኛው እንደሆነ እንኳን መለየት እጅግ በጣም ከባድ ነው። ታዲያ ይህንን ከባድ የሆነ ነገር ሮበርት ኪዮሳኪ ቀላል የሆነ ፎርሙላ ሰጥቶናል። እሱም አንድ እቃ ትገዛላችሁ። ከዛም በኋላ ያ ገንዘብ ኪሳችሁ ውስጥ ከቀረ የእናንተ ትርፍ ነው። ነገር ግን ያ ገንዘብ ከኪሳችሁ ውስጥ ከወጣ liability ነው ወይም ኪሳራ ነው ይለናል። እስቲ አሁን ቀጥዬ ደግሞ በምሳሌ ላስረዳችሁ። የ100 ብር share ገዛችሁ እንበል። ለምሳሌ XYZ ከሚባል company 5% በወር share አላችሁ ወይንም ትርፍ አላችሁ ማለት ነው። አሁን ይህ ሲታይ የእናንተ ትርፍ ይመስላል። ነገር ግን ትርፋችሁ አይደለም፣ ኪሳራችሁ ወይም liability ያችሁ ነው። ለምን ይህንን አልኳችሁ መሰላችሁ? ለምሳሌ እናንተ ያንን ገንዘብ ፈለጋችሁትና ያንን የ100 ብር share መሸጥ ፈለጋችሁ እንበል። ያኔ ልክ ስትሸጡት ገንዘባችሁ ከ5 ወደ 6 ከፍ ይላል። ሙሉ በገዛችሁበት ዋጋ አይሸጥም። 100 ብር ከገዛችሁት 100 ብር አይሸጥም። ስለዚህ ያኔ ገንዘብ ወደ ኪሳችሁ ወይም ወደ asset ኣችሁ ገባ ማለት ነው። ዛሬ ዛሬ ላይ ብዙ ሰዎች asset ይሁን liability ይሁን ትርፍ ይሁን ኪሳራ ይሁን ለመለየት ራሱ ይቸገራሉ። በነገራችን ላይ ገንዘብ እጅግ በጣም ውስብስብ ነው። ገንዘብን በደንብ መቆጣጠርና ማስቀመጥ ከፈለጋችሁ asset ና liability የሚሉትን ሁለቱም በደንብ መለየት ይኖርባችኋል። ሌላው እንግዲህ የምናየው ሰባተኛ ላይ the power of faith ነው። ሁሉም ነገር እናንተን ነው የሚጠብቀው። ገንዘብ፣ መኪና፣ sweet ልጆች እናንተን ነው የሚጠብቁት። በእናንተ ስም እኮ ይሄኔ በጣም ብዙ ነገር አለ። በአንቺ ስም በጣም ብዙ ነገሮች አሉ። ጠንክራችሁ ለዛ ነገር መስራት አለባችሁ። ያ ነገር እናንተን ነው የሚጠብቀው። You need to solid rock faith። ምንድን ነው የምትፈልጉት? እናንተ የምትፈልጉት ነገር እኮ እሱም እናንተን እየፈለጋችሁ ነው። Still እየጠበቃችሁ እኮ ነው። በነገራችን ላይ ስኬታማ ሰዎች faith ናቸው። ቤት ባይኖራቸውም መንገድ ላይ ቢተኙም እንኳን ጠንካራ እምነት አላቸው። የሚፈልጉት ነገር በሙሉ post office እንደሆነ ያውቃሉ። እየጠበቃቸውም እንደሆነ እርግጠኛ ናቸው። ስምንተኛ፣ how can you see your future? ጓደኛህን ንገረኝና ማን እንደሆንክ እነግርሃለሁ። እሺ፣ አሁን አብዛኛውን አብራችሁ ሰዓት የምታጠፉትን ሰው አምስት ሰው ጻፉና የእናንተን የወደፊት ማን እንደሆናችሁ ወይም ምን እንደሚገጥማችሁ እነግራችኋለሁ። ስለዚህ አሁን አንድ ትዕዛዝ ልዘዛችሁ። አንደኛ፣ አብራችሁ ጊዜ የምታጠፉትን አምስት ሰዎች ጻፉ። ሁለተኛ ላይ ደግሞ ስትመጡ cash flow quadrant ቅድም ባሳየኋችሁ ሰንጠረዥ መሰረት አራቱ ውስጥ የትኛው ላይ ቦታ እንደሚመደቡ እነዛ ሰዎች ጻፉ። በቀን ውስጥ አብራችሁ ጊዜ የምታጠፉት ሰው self employee ነው፣ employee ነው፣ investor ነው ወይንስ business owner ነው? እነዛን ለዩት። ከለያችሁ በኋላ እነዛ ሰዎች እናንተ በማትፈልጉት ወይንም ደግሞ እኔ በነገርኳችሁ the right choice ካልሆኑ ከነዛ ሰዎች ጋር ፈጽሞ መሆን አቁሙ፣ ሀብታም መሆን የምትፈልጉ ከሆነ። ዘጠነኛ፣ winning and losing፣ ማሸነፍ ወይም መሸነፍ። Investor ወይንም ደግሞ business owner የምትፈልጉ ከሆነ emotionally በስሜታችሁ ጠንካራ መሆን መቻል አለበት። ማሸነፍ መሸነፍ የ game ኡ አካል ወይንም የ financial freedom አካል እንደሆነ ማወቅም ግዴታ ነው። ውድቀት the part of the process ነው፣ የ process ኡ አንድ አካል ነው። ብዙ ሰዎች ውድቀት ያስፈራቸዋል። አብዛኛውን ሰው ዛሬ ዛሬ ላይ ሰፈር financial ምክሮች emotionally control ተደርጓል። Financial ዓለም ምክር የምትሰሙበትን ቦታ ምረጡ። ምክንያቱም እኛ የሰው ልጆች ስንባል emotionally ሁላችንም ተመሳሳይ ነን። ምናልባት ዛሬ ላይ ተቀጥራችሁ የምትሰሩ employee ወይም self employee ወይንም ደግሞ Payroll እየጠበቃችሁ የምትኖሩ ልትሆኑ ትችላላችሁ። ምንም ማለት አይደለም። It's okay። ከግራ ወደ ቀኝ መምጣት ይቻላል። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። I hope እንደወደዳችሁት ተስፋ አረጋለሁ። ከተመቻችሁ like ማድረጋችሁን እንዳትረሱ። ከንስር አሞሮች ጋር መብረር ከፈለጋችሁ በፍጹም ከዳክዬዎች ጋር እንዳትዋኙ።